አስታወቀም። ከውጭ የዜና ምንጭ፣ በናይጄሪያ ከፀሐይ የኤሌክትሪክ ኃይል የማግኘቱ ስራ ለበርካቶች አማራጭ የኃይል ምንጭ እየሆነ ነው። ከእኛ ጋር ሁኑ። ተመስገን በየነ ነኝ። በጥር ወር በሚጀምረው የተፈጥሮ ሀብት ጥበቃ ስራ በኦሮሚያ ክልል 1.5 ሚሊዮን ሄክታር መሬት እንደሚለማ ተገለጸ። በሂደቱም 11 ሚሊዮን አርሶ አደሮች እንደሚሳተፉ የክልሉ እርሻና ተፈጥሮ ሀብት ቢሮ ገልጿል። ሰለሞን ጸጋዬ።
በኦሮሚያ ክልል የተፈጥሮ ሀብት ስራ የረዥም ጊዜ ታሪክ አለው። ይሁን እንጂ ስራው በተጠናና በተደራጀ መንገድ የተጀመረው በ2004 ዓ.ም ነው። በክልሉ ባለፉት ዓመታት የተከናወኑ የተፈጥሮ ሀብት ስራዎችን የሚገመግምና በ2010 የተፈጥሮ ሀብት ስራ እቅድ ላይ የሚመክር መድረክ በአዳማ በመካሄድ ላይ ነው። በመድረኩ የመወያያ ጽሑፍ ያቀረቡት በክልሉ የእርሻና ተፈጥሮ ሀብት ቢሮ የተፈጥሮ ሀብት ዘርፍ ምክትል ቢሮ ኃላፊ አቶ ደሳለኝ ድጉማ ባለፉት ዓመታት በክልሉ በተከናወኑ የተፈጥሮ ሀብት ስራዎች የተገኙ ስኬቶች ቢኖሩም አሁንም ክፍተቶች መኖራቸውን ይገልጻሉ።
አርሶ አደሮችን በልማት ሰራዊት አደራጅቶ ሁሉም አርሶ አደሮች ወደ ስራ እንዲገቡ ማድረግ ላይ ክፍተት አለ። ስለዚህ ይሄን ዘንድሮ ማሻሻል እንዳለብን ውይይት ያደረግንበት ነው ማለት ነው። በሌላም አንጻር ከጥራቶች አኳያ፣ ከስራው ስፋት፣ ከባለሙያ ተደራሽነት እና ከተለያዩ ችግሮች የተነሳ አልፎ አልፎ ጥራት ላይ የሚታዩ ችግሮችም አሉ።
የክልሉ ምክትል ርዕሰ መስተዳድርና የእርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ኡመር ሁሴን ባለፉት ዓመታት በዘርፉ የተስተዋሉ ችግሮችን በመፍታት በ2010 ዓ.ም የተፈጥሮ ሀብት ስራው በአግባቡ ይፈጸማል ብለዋል።
መጀመሪያ ባለሙያ ለብቻ፣ የወረዳ አመራሮችን ለብቻ እቅድ የዝግጅት እቅዱን ጨርሶ የ mobilization ኑ መጨረሻ ላይ ነው ያለ ነው። አሁን እነኚህ step ኦች ስለማይኬዱ በፊት አንዴ ገብተን orientation በመስጠት እንዲፈጽሙ ስለምናደርግ ሙያዊ ስልጠናዎች ከበፊቱ ተምረን ማለት ነው። እያንዳንዱ ባለሙያ ምን መስራት እንዳለበት ቀድመን ስለሰራን ከአምናው ወይንም ከዛ በፊት ከነበረው እጥረት ዘንድሮ እንድንወጣ ለማድረግ እየተሰራ ነው ያለው።
በኦሮሚያ ክልል የፊታችን ጥር በሚጀምረው የተፈጥሮ ሀብት ጥበቃ ስራ 1.5 ሚሊዮን ሄክታር መሬት ይለማል ተብሎ ይጠበቃል። በሂደቱም 11 ሚሊዮን አርሶ አደሮች ተሳታፊ ይሆናሉ። ለ35 ቀናት በሚዘልቀው በዚህ የተፈጥሮ ሀብት ጥበቃ ስራ ሙሉ ዝግጅቱ ተጠናቋል። ኢቢሲ ያነጋገራቸው አርሶ አደሮች በቀጣይ ወር ለሚጀምረው የተፈጥሮ ሀብት ስራ ዝግጁ መሆናቸውን ተናግረዋል።
በባለሙያ ያው ትምህርት ወስደን ስልጠናም ወስደን ያው ወደ ስራ ልንገባ አሁን ከጥር 1 ጀምረን ወደ ስራ ልንገባ ነው።
ስለ ሁሉም ነገር በውሃ ፈሰስም እርከንም ምንም ለመስራት ዝግጁ ነን።
በተፈጥሮ ሀብት ጥበቃ ስራው የተለያዩ የእርከን ስራዎች፣ የመሬት መቦርቦርን የሚቀንሱ ስነ ዘዴዎችና እርጥበታማነትን የሚጨምሩ ስራዎች ይከናወናሉ።
በጋምቤላ ክልል በማጃንግ ዞን በዩኔስኮ የተመዘገበው ጥብቅ ደን በአካባቢው ማህበረሰብ ይበልጥ እንክብካቤ ሊደረግለት እንደሚገባ የሳይንስና ቴክኖሎጂ ሚኒስቴር አሳሰበ። ጥብቅ ደኑ በዩኔስኮ መመዝገቡን አስመልክቶም የምስክር ወረቀት ርክክብ ተካሂዷል። ለኢዜአ ዘገባ አልጋነሽ ተካ።
በጋምቤላ ክልል በማጃንግ ዞን የሚገኘው ጥብቅ የደን ሀብት 225 ሺህ ሄክታር በላይ ስፋት ሲኖረው 550 እጽዋት፣ 33 አጥቢ እንስሳትና 180 የሚደርሱ አዕዋፍት የሚገኙበት ነው። ጥብቅ ደኑ በዩኔስኮ በዓለም የከባቢ ሕይወት ጥበቃ ሆኖ መመዝገቡን ምክንያት በማድረግም ሜጤ በተባለች ከተማ የማብሰሪያ የምስክር ወረቀት ርክክብ መርሃ ግብር ተከናውኗል። በመርሃ ግብሩ ላይ የተገኙት የሳይንስና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ እንዳሉት ጥብቅ ደኑን ይበልጥ በመንከባከብ ለዘላቂ ልማት መዋል ይገባል።
የአካባቢው ማህበረሰብ፣ የመንግስት አካላት፣ የግሉ ዘርፍ እና መንግስታዊ ያልሆኑ የልማት ድርጅቶች መስተጋብር በመፍጠር ቀጣይና ዘላቂ ልማታችንን የሚያረጋግጥ ስራ ለመስራት ቃል የምንገባበት።
የደን ሀብቱ በዓለም እውቅና አግኝቶ መመዝገቡ በሀገሪቱ ለተጀመረው የአረንጓዴ ልማት ስትራቴጂ በተለይም በዓለም ሀገራት የካርበን ልቀት ሳቢያ እየደረሰ ያለውን የአየር መዛባት፣ የድርቅና በረሃማነት ችግርን ለመቋቋም ጠቀሜታው የጎላ ነው ተብሏል። ህብረተሰቡም አሁንም ለአካባቢ የተፈጥሮ ሀብት ጥበቃ ልማትና ያለውን እሴት ከሳይንሳዊ እውቀት ጋር በማቀናጀት ለተፈጥሮ የሚያደርገውን እንክብካቤ ሊቀጥልበት እንደሚገባ ሚኒስትሩ አሳስቧል። የማጃንግ ዞን ነዋሪዎችም ደኑ በዩኔስኮ በመመዝገቡ የተሰማቸውን ደስታ ገልጿል።
በዓለም በመጃንግ ዞን ያለው ደን መመዝገቡ በጣም ከፍተኛ ምስጋና ነው የምንሰጠው። ለምን ይችኛውን ደን መጃንግ ዞን ብቻ አይደለም፣ ክልሉ ብቻ አይደለም፣ በዓለም የሚያገኘው ጥቅም እዚህ ያለው ደን ማር አለ፣ ቡናም አለ፣ ውስጡም ደግሞ ስራስሮች አሉ።
የጋምቤላ ክልል ርዕሰ መስተዳድር ጋትሉዋክ ቱት እንዳሉት ደኑ በዩኔስኮ መመዝገቡ የዞኑን የምግብ ዋስትና ለማረጋገጥ ፋይዳው የጎላ ነው።
የመጃንግ biosphere reserve ለዓለማችን፣ ለሀገራችን ብሎም ለክልላችን ዘላቂ ልማት የሚኖረው ከፍተኛ አስተዋጽኦ በሚገባ በመረዳት ዞኑ ማህበረሰብ በዚህ ሀብት ጥበቃ ዙሪያ ከምን ጊዜም በተቻለ ሁኔታ ለመስራት ቃል የምንገባበት አጋጣሚ ነው።
በደኑ ካሉ የብዝሃ ሕይወት ሀብቶች መካከል 35ቱ በሀገር ውስጥ ብቻ የሚገኙ መሆኑን የኢትዮጵያ ዜና አገልግሎት ዘግቧል።
በኢትዮጵያ ከ3000 በላይ መንግስታዊ ያልሆኑ ተቋማት ይገኛሉ። እነዚህ ተቋማት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ በሁለት ዙር እስካሁን ከ50 ሚሊዮን ብር በላይ አበርክቷል። ሆኖም ግን ድጋፋቸው ጠንካራና ተቋማዊ አይደለም ተብሏል። ተቋማቱ ድጋፋቸው እንዴት ሊጠናከር ይገባዋል በሚል ዙሪያም ምክክር ተደርጓል። በመድረኩ የተገኙት የገንዘብና ኢኮኖሚ ትብብር ሚኒስትሩ ዶክተር አብርሃም ተከስተ ግድቡን መደገፍ ድህነትን የመዋጋት አንዱ ተልዕኮ ነው ብለዋል።
የበጎ አድራጎት ስራም ሆነ የማህበራት ዓላማ ግቡን የሚመታው ልማትና ብልጽግናን ተባብረን ማረጋገጥ ስንችል ነው። በሁላችንም እምነት ታላቁ የኢትዮጵያ ህዳሴ ግድብ እድገታችንን ለማፋጠን አንዱ ቁልፍ መሳሪያ መሆኑ ግልጽ ነው።
የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ወይዘሮ ሮማን ገብረስላሴ ተቋማቱ ያሏቸው ባለሙያዎች ለግድቡ ስኬት ትልቅ ድርሻ ይኖራቸዋል ብለዋል።
የነዚህ አደረጃጀቶች የተለያዩ አባላት አሉ። በጣም ብዙ ቁጥር ያላቸው፣ አንዳንዶቹ ደግሞ ትንንሽ ሆነው ግን ሙያ ያላቸው። እነዚህን ነገሮች በያላቸው አቅም አሟጠን እንድንጠቀምና እነሱም ከኛ ጋር ተሳስረው ግንኙነታችን ወጥ ሆኖ እንዲሄድ ለማድረግ የታቀደ ነው።
መንግስታዊ ያልሆነ ተቋማት በቀጣይ ለግድቡ የሚያደርጉት ድጋፍ ተቋማዊና የተደራጀ እንደሚያደርጉና በተያያዥ የተፈጥሮ ሀብት እንክብካቤ ስራዎች ላይ እንደሚሳተፉም ነው የተናገሩት።
የምንሰራቸው ስራዎች የበለጠ ታቅደው በመንግስትም በህብረተሰቡም እየተሰሩ ካሉ ስራዎች ጋራ መያያዝ አለበት። በዚህ በ public diplomacy ም አካባቢ፣ የገጽታ ግንባታም አካባቢ የበጎ አድራጎት ድርጅቶች ተነጻጻሪ ተቋማዊ ሁኔታቸው ስንመለከት የተሻለ ነገር አላቸው። እስካሁን ግን ይህን አሟጠን መጠቀም ላይ ክፍተት ነበረ። እዚህም ላይ የማስተካከያ ስራዎችን ከሰራን ትርጉም ያለው ጠቃሚ ስራ መስራት የምንችልበት ሁናቴ እንዳለ መገመት ይቻላል።
በኢትዮጵያ የሀገር ውስጥም ይሁን የውጭ መንግስታዊ ያልሆኑ ተቋማት በየዓመቱ ከ1.4 ቢሊዮን ዶላር በላይ ገንዘብ ለተለያዩ የልማት ስራዎች ያወጣሉ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ሐሰተኛ ሰነድ የሀገሪቱን እድገትና የአገልግሎት ዘርፍ አደጋ ላይ የሚጥል በመሆኑ ሁሉም አካላት ድርጊቱን ለመዋጋት ርብርብ እንዲያደርጉ ተጠየቀ። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ሐሰተኛ ሰነዶችን በማጋለጥ የጸረ ሙስና ትግሉን ለማጠናከር ያለመ የፓናል ውይይት ከባለድርሻ አካላት ጋር እያካሄደ ነው። ሐሰተኛ ሰነዶችን የመጠቀም ወንጀል በህብረተሰቡ ውስጥ ለሚታዩ የመልካም አስተዳደርና የኪራይ ሰብሳቢነት ችግሮች እንደዚሁም ለሙስናና ብልሹ አሰራር ምንጭ እየሆኑ መጥተዋል ነው የተባለው። እየተስፋፋ የመጣውን ይህን ወንጀል ለመቀነስ ህብረተሰቡ ሐሰተኛ ሰነዶችን የማጋለጥ ጥረቱን አጠናክሮ እንዲቀጥልም የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አየልኝ ሙሉዓለም ጠይቀዋል።
ሙስና ዛሬ የመልካም አስተዳደርና የልማት እንቅፋት በመሆን በዓለማችን ላይ ከተጋረጡብን ችግሮች መካከል ዋነኛው ነው። ይህንን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጠንቅ በአግባቡ መከላከልና መዋጋት ካልተቻለ ማህበራዊና ኢኮኖሚያዊ እድገትን፣ ሰላምና መረጋጋትን፣ የተጠናከረ የንግድና ኢንቨስትመንት ግንኙነትን እና ውጤታማ የብድርና የእርዳታ አቅርቦትን እንዲሁም ውጤታማ የፋይናንስ አጠቃቀምን ተግባራዊ ማድረግ አይቻልም። ሙስና በባህሪው የሁሉም ሀገራት ችግር በመሆኑ ሁሉም መንግስታትና የህብረተሰብ ክፍሎች ተባብረው ሊመክቱትና ሊያሸንፉት የግድ እንደሚል ይታመናል።
በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ይመር አደም በቀጥታ መስመራችን ላይ ነው የሚገኘው። ይመር፣ እንደምን ውለሃል? ሐሰተኛ ሰነዱን በማጋለጥ ረገድ የጸረ ሙስና ትግሉን ለማጠናከር ምን ምን ጉዳዮች በመድረኩ ተነሱ?
አመሰግናለሁ ተመስገን። እንግዲህ በአንድ ሀገር ውስጥ ለዘላቂ ልማትና የዲሞክራሲ ስርዓት ግንባታ የሚያበረክቱት አስተዋጽኦ የተማረ የሰው ኃይል ማለት ነው እጅግ ከፍተኛ መሆኑ እሙን ነው። ይህ የሰው ኃይል ታዲያ በእውቀት፣ በክህሎት እና በአመለካከት ብቁ ሆኖ ሲገኝ ለልማቱ ወሳኝ ነው ማለት ነው። ከዚህ በተቃራኒ ግን የተጭበረበረ ሰነድን በመጠቀም እውቀትና ክህሎት ሳይኖረው በኃላፊነት ላይ ባለሙያ ሆኖ በመቀጠር እንዲሁም ደግሞ በሀገሪቱ በርካታ ጉዳዮች ላይ ውሳኔን በማሳለፍ ከዚህም ባሻገር ደግሞ በትልልቅ የግንባታ ስራዎች ላይ የሚሳተፉ አካላት ግን ለኪራይ ሰብሳቢነትና ለብልሹ አሰራር በር በመክፈት የሀገርን እድገት ይጎዳል ማለት ነው። በዚህ በመድረኩ ላይ እንደተነሳው ከሆነ ከዚህም ባሻገር በአሁኑ ወቅት የሀሰተኛ ሰነድ የፐብሊክ ሰርቪሱን የአገልጋይነት ብቃት በማሳነስ ህዝቡ የሚፈልገውን የአገልግሎት እንዳያገኝ አስችሏልም ነው የተባለው በአሁኑ ወቅት ማለት ነው። ከዚህ ጋር ተያይዞ እንደ መፍትሄነት የተቀመጠው እንግዲህ ቀጣሪ መስሪያ ቤቶች ወይም ድርጅቶች የሚቀጥሩትን ባለሙያ የቀረበላቸውን ሰነድ ከተመረቀበት የትምህርት ተቋማት ጋር ግንኙነት በመፍጠር ትክክለኛነቱን ማረጋገጥ ይገባል ነው የተባለው። ከዚህ ባለፈ ሀሰተኛ ሰነድ በትምህርት ዘርፉ ብቻ ሳይሆንም በሌሎች በኮንስትራክሽን፣ በጉምሩክ እና እንዲሁም በፋይናንስ ተቋማትም የሚስተዋል ትልቅ የሆነ ሀገራዊ ቀውስን የሚያስከትል አደገኛ አሰራር ነው ማለት ነው። ይህም በኮንስትራክሽን ዘርፉ ስንመለከት ሀሰተኛ ሰነድን በማቅረብ እንዲሁም ከአበዳሪ ተቋማት ብድር የሚያገኙበትን ምቹ ሁኔታ ለማግኘት ሲባል የስራ ተቋራጭነት ፍቃድን የሚያገኙ የስራ ተቋራጮችም እንዳሉ ነው እንግዲህ በዚህ በመድረኩ ላይ የተነሳው። ከዚህም ባሻገር እነዚያ የስራ ተቋራጮች የማይገባቸውን እውቀትና ክህሎት ሳይኖራቸው በግንባታ ጥራት ላይ ችግር እየፈጠሩ መሆኑም ነው በዙ የተመላከተው። ከዚህ ባሻገር ደግሞ በታክስና ጉምሩክ ዘርፉ የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ በጥናታዊ ጽሑፉ እንደገለጸው ከሆነ በ2009 በጀት ዓመት በታክስና ጉምሩክ ዘርፉ ሀሰተኛ ደረሰኝ በማዘጋጀት እንዲሁም ሀሰተኛ የመመዝገቢያ ማሽንን በመጠቀም ከ141 ሚሊዮን ብር በላይ በመንግስት ላይ ጉዳት መድረሱ ነው በሪፖርቱ የገለጸው። ከዚህም ባሻገር ደግሞ በአበዳሪ ተቋማት ላይ ስንመለከት ሀሰተኛ
የኢትዮጵያ ጅቡቲ የምድር ባቡር መስመር ነገ መደበኛ ስራውን እንደሚጀምር የኢትዮ ጅቡቲ የባቡር ትራንስፖርት አገልግሎት አክሲዮን ማህበር ይፋ ማድረጉን በትናንትናው ዜናችን ማቅረባችን ይታወሳል። ነገ አገልግሎት የሚጀምረው የባቡር መስመርን ለመጠቀም ከመንገደኞች ምን ይጠበቃል ስንል ደግሞ የአክሲዮን ማህበሩን ዋና ስራ አስኪያጅ ኢንጂነር ጥላሁን ሳርካን ጠይቀናቸው ተከታዩን ማብራሪያ ሰጥተውናል።
ነገ እንግዲህ የሚጀምረው የ international ባቡር ነው። ማለት international ብዬ ስል ከለቡ ተነስቶ ወደ ጅቡቲ የሚሄደው ነው። International ተጓዦች ከለቡና ከአዳማ ነገ አይሳፈሩም። ከድሬዳዋ ግን የድሬዳዋና ጅቡቲ ከዚህ በፊትም የዚህ የዓለም አቀፍ ጉዞን በተመለከተ የዳበረ ልምድ ስላለ የነገ ተጓዦች ከድሬዳዋ ወደ ጅቡቲ የሚሄዱ መንገደኞችን ነው የሚመለከተው። ይሄ ወደ ጅቡቲ ሄዶ የሚመለሰው ባቡር ደግሞ ከዚህ የሚነሳው አርብ ዕለት ነው። አርብ ዕለት ይሄ international ባቡር ከለቡም ከአዳማም መንገደኞችን ማሳፈር ይችላል። ስለዚህ ነገ ምንድን ነው ማድረግ የሚችለው ተሳፋሪው? ቲኬት መግዛት ይችላሉ። ለምሳሌ አርብ ዕለት ከአዲስ አበባ ወደ አዳማ መጓዝ በባቡር የሚፈልጉ መንገደኞች ነገ ቲኬት በመግዛት መጀመር ይችላሉ ማለት ነው። ከአዳማም ድሬዳዋ፣ ከአዲስ አበባም ድሬዳዋ መሄድ የሚፈልጉ መንገደኞቻችን ቲኬታቸውን ለአርብ መግዛት ይችላሉ ማለት ነው። ስለዚህ ይሄ ነገ የሚጀምረው ዝግጅት ይሄን ይመስላል ማለት ነው። ወደ ጅቡቲ በዘለቄታው የሚጓዙ መንገደኞች ግን ከድሬዳዋ ያሉት ብቻ ከድሬዳዋ እስከ ጅቡቲ ገዝተው መጓዝ እንደሚችሉ ነው። ይሄ ለምን ሆነ ከተባለ ምናልባት ይሄ በኢሚግሬሽን አሰራር ቲኬት ከተቆረጠ በኋላ ከሀገር የሚወጡ መንገደኞች ስማቸውና የጉዞ ዝርዝራቸው ከ48 ሰዓት በፊት መተላለፍ ስለሚገባው ይሄ መሆን ስላለበት ነው። ምናልባት ነገውኑ ቆርጠን ነገውኑ ጅቡቲ እንሄዳለን ብለው ያሰቡ መንገደኞች ካሉ ከይቅርታ ጋር ይሄን እንዲረዱልን ለማሳሰብ ወዳለሁኝ።
የደንቢዶሎ ዩኒቨርሲቲ ግንባታው ተጠናቆ ለመጀመሪያ ጊዜ ተማሪዎችን ተቀብለዋል። በዚህ ጉዳይ ላይ ሪፖርተራችን ፋሲካ አያሌው የስልክ ሪፖርት አድርሳናለች።
ከአዳዲሶቹ 10 ዩኒቨርሲቲዎች አንዱ የሆነው የደምቢ ዶሎ ዩኒቨርሲቲ በ2008 ዓመተ ምህረት ነው ግንባታው የተጀመረው። በአሁኑ ሰዓት ግንባታው ተጠናቆ ዘንድሮ ለመጀመሪያ ጊዜ ለማስተማር ዝግጁ ሆኖ ተማሪዎችን ተቀብሏል። ተማሪዎቹ ወደ ዩኒቨርሲቲ ሲገቡ ዩኒቨርሲቲም ሆነ የአካባቢው የሀገር ሽማግሌዎች፣ አባገዳዎችና አጠቃላይ የወረዳውና የአካባቢው ነዋሪ ደማቅ የሆነ አቀባበል ነው ያደረገላቸው። ተማሪዎቹም በተደረገላቸው አቀባበል ከፍተኛ ደስታ እንደተሰማቸው ነግረውናል። የደምቢ ዶሎ ዩኒቨርሲቲ አዲስ ዩኒቨርሲቲ ቢሆንም ተማሪዎችን ተቀብሎ ለማስተማር የሚያስችል መሰረተ ልማቶችን በቂ በሚባል ደረጃ የተሟሉበት ነው። እኛም ተዘዋውረን እንደተመለከትነው የተማሪዎቹ የማደሪያ ዶርም፣ መማሪያ ክፍሎች፣ ቤተ መጻሕፍትና መመገቢያ ካፌን ጨምሮ እነዚህ ሁሉ መዘጋጀታቸውን ተመልክተናል። የደምቢ ዶሎ ዩኒቨርሲቲ ለመጀመሪያ ጊዜ የተቀበላቸው ተማሪዎች 1830 የሚሆኑ ናቸው። እነዚህ የመጀመሪያ ዲግሪ ትምህርታቸውን የሚከታተሉ ናቸው ማለት ነው። በሕግ፣ በኢንጂነሪንግ፣ በጤናና ማህበረሰብ ሳይንስን ጨምሮ በተለያዩ የትምህርት መስኮች ለማስተማር መዘጋጀቱንም የገለጸልን። በአሁኑ ሰዓት የተማሪዎች ምዝገባ በመከናወን ላይ ነው ያለው። ከቀናት በኋላም መደበኛ የሆነ ትምህርት መሰጠት እንደሚጀምር ነው እንግዲህ ዩኒቨርሲቲ የገለጸልን።
ሀገር አቀፍ የቡና አፈላል ፌስቲቫል በካፋ ዞን ቦንጋ ከተማ ትናንት ተካሄደ። ፌስቲቫሉ የብሔር ብሔረሰቦችን የባህል ትውውቅ ከማጎልበት በዘለለ አብሮነትን ለማጠናከር ፋይዳው የጎላ መሆኑን ተሳታፊዎች ገልጸዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ዘገባ ኬኔዲ አባተ።
ቡናችን ለአብሮነት ባህላችንና ኢኮኖሚያዊ እድገታችን የኢትዮጵያ ብሔራዊ ባህል ማዕከል ከደቡብ ክልልና ካፋ ዞን ጋር በመተባበር ለመጀመሪያ ጊዜ ያዘጋጀው ሀገር አቀፍ የቡና ፌስቲቫል መሪ ቃል ነው። በደቡብ ክልል፣ አማራ፣ ቤንሻንጉል ጉሙዝ፣ ጋምቤላና ሀረሪ ክልል የሚገኙ የተለያዩ ብሔሮችና ብሔረሰቦች በፌስቲቫሉ ላይ ባህላዊውን የቡና አፈላል ስርዓታቸውን አቅርበዋል። ይህን መሰል ዝግጅቶች የሕዝቡን አንድነት በማጠናከር ረገድ ከፍተኛ አስተዋጽኦ እንዳላቸው የኢትዮጵያ ብሔራዊ ባህል ማዕከል ዋና ዳይሬክተር ዶክተር እልፍነሽ ኃይሌ ገልጸዋል።
እንደዚህ አይነት ሁነቶች የባህል እሴቶችንና መገለጫዎችን ለማበልጸግ፣ ለማስተዋወቅና የልምድ ልውውጥ ለማድረግ ያስችሉናል።
የደቡብ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር አክመል መሐመድ በበኩላቸው መሰል ፌስቲቫሎች የሀገርን ገጽታ ለመገንባት ሚናቸው የጎላ መሆኑን ነው የተናገሩት።
ይህ ድንቅ ለዓለም ያበረከትነው ቡና ከነስርዓቱ በዚህ መልኩ በማዘጋጀት መዘከራችን የሀገራችንን መልካም ገጽታ ከመገንባቱም በላይ በቅርስነት በማስመዝገብ አንዱ የቱሪስት መስህብ በማድረግ የዘርፉ ተጠቃሚነታችን ማረጋገጥ ይገባናል።
የፌስቲቫሉ ተሳታፊዎችም ፌስቲቫሉ ልምድ የቀሰምንበትና እርስ በርስ የተዋወቅንበት ነበር ብለዋል።
ህብረተሰቡ እርስ በርስ የተዋወቀበት ነው። የህብረተሰብ ትስስር የተፈጠረበት ክብረ በዓል ነው። ሌላው ደግሞ ቡናን እንዴት ነው የምንጠቀምበት የሚለውን አንዱ ከአንዱ ልምድ የቀሰመበት ነው።
ባህላችን በቃ ይሄ አብሮ የመኖር፣ የመተሳሰብ፣ አብሮ የመብላት ባህላችንንም በሚያሳይ መልኩ ያየሁት ነገር በሙሉ በቃ በጣም አስደስቶኛልና ይሄ ደግሞ ለእኔ ትልቅ ነገር ነው።
የፌዴራሉ ከፍተኛ ፍርድ ቤት አራተኛ የወንጀል ችሎት ከኤርትራ በወሰዱ ስልጠና በሽብር ወንጀል ድርጊት ውስጥ የተሰማሩ አምስት ግለሰቦች ላይ ከ14 እስከ 15 ዓመት የሚደርስ ጽኑ የእስራት ቅጣት አስተላለፈባቸው። ተከሳሹ ዮሐንስ መንግስቴ፣ ጸጋይ ዘለቀ፣ ጋሻው ሙልዬ፣ ማናስበው ብርሃኑና አስማረ ግለጥ የተሰኙ ናቸው። እንደ ፌዴራል ጠቅላይ አቃቤ ሕግ ተከሳሾቹ ከ2002 እስከ 2008 የአርበኞች ግንቦት 7 አሸባሪ ድርጅት አባል በመሆን ሀረና ተብሎ በሚጠራው የኤርትራ ወታደራዊ ማሰልጠኛ ስልጠና ወስደዋል። በወሰዱ ስልጠና ክላሽ፣ ጠመንጃ፣ ጥይቶች፣ የተለያዩ ቦምቦች እና ለውጊያ የሚረዱ ቁሳቁሶችን በመያዝ በሰሜን ጎንደር ዞን አርማጭሆ ወረዳ ዘመነ በርቅ እና መተማ ወረዳ አዋሽ ላስታ ቀበሌ አንድ ሰው ገድለው ሁለት ሰዎችን አቁስለዋል። በአጠቃላይ ከኤርትራ ይዘው የመጡትን የሽብር ተልዕኮ ለማሳካት በመንቀሳቀሳቸው ጠቅላይ አቃቤ ሕግ በመሰረተባቸው ክስ በጸረ ሽብር ሕጉ አንቀጽ 3 የሰውና የሰነድ ማስረጃ አቅርቦ ቢያስመሰክርም ተከሳሾቹ መከላከል አንፈልግም በማለታቸው ጥፋተኛ መባላቸው ይታወቃል። ከዚህ መነሻነት ችሎቱ ቅጣቱ ይክበድባቸው የሚለውን የአቃቢ ሕግን የማክበጃ አስተያየት ሳይቀበል የተከሳሾችን ሁለት የቅጣት ማቅለያ በመቀበል ሁለት ተከሳሽ ጸጋዬ ዘለቀ ያቀረበውን የቅጣት ማቅለያ ከግምት ውስጥ በማስገባት በ14 ዓመት ጽኑ እስራት ቀጥቶታል። ቀሪዎቹ አንደኛ ተከሳሽ ዮሐንስ መንግስቴ፣ ጋሻው ሙልዬ፣ ማናስበው ብርሃኑና የአስማረ ግለጽን አንድ የቅጣት ማቅለያ በመቀበል በእያንዳንዳቸው ላይ የ15 ዓመት ጽኑ የእስራት ቅጣት አስተላልፎባቸዋል። ዘገባው የሪፖርተራችን ጥላሁን ካሳ ነው። ይህ ኢቢሲ ነው። ናይጄሪያውያን ከፀሐይ ኃይል የኤሌክትሪክ ኃይል እንዲያገኙ የማድረግ ስራ ለበርካቶች አማራጭ ኃይል ምንጭ እየሆነ ነው። ከፀሐይ ኃይል ኤሌክትሪክ የማዳረስ ስራውን እየሰራ ያለው ሎምስ የተባለው ድርጅት ለ50 ሺህ ቤቶችና የንግድ ተቋማት ኃይል ያዳረሰ ሲሆን ስራውን ወደ 7 ሚሊዮን የማሳደግ እቅድም አለው። ከሲጂቲኤን የተገኘውን ዘገባ ጌቱ ላቀው አዘጋጅቶታል።
ኤልዛቤት አኪዮላ በናይጄሪያ በጡረታ ከስራ ከተገለሉ በኋላ አብዛኛውን ጊዜያቸውን የልጅ ልጃቸውን በመንከባከብ በቤታቸው ነው የሚያሳልፉት። ከአቡጃ ወጣ ብሎ በሚገኘው መንደራቸው የኤሌክትሪክ ኃይል ባለመኖሩ እርሳቸውም በቤታቸው በኤሌክትሪክ የሚሰሩ ስራዎችን መስራት አይችሉም። አሁን ግን ከፀሐይ ብርሃን ኤሌክትሪክ በማግኘታቸው የልጅ ልጃቸው የመዝናኛ ዝግጅቶችን በቴሌቪዥን ይከታተላል። እሳቸውም የሚፈልጉትን መስራት ችለዋል።
No time for me to get anybody to be looking for people.
ሰዎችን ለማግኘት እንኳ ጊዜ አልነበረኝም፣ ምክንያቱም ብዙ ስራዎችን ለመስራት ብዙ ጊዜ ያስፈልገኛል። አሁን ግን የሶላር ኃይል ከመጣ ወዲህ ህይወቴን በቀላሉ እንድመራ አስችሎኛል። በቀላሉም እቤቴ መብራት አግኝቻለሁ።
ከፀሐይ ብርሃን የሚሰበሰበው ኃይል ወደ ኃይል ማከማቻ ቋት ይገባል። ሰዎችም የዚህ ኃይል ተጠቃሚ መሆን ሲፈልጉ የፀሐይ ኃይል መሰብሰቢያውንና ኃይል ማከማቻውን ከ50 ዶላር ባላነሰ መግዛት ይጠበቅባቸዋል። የፀሐይ ኃይል መሰብሰቢያው 80 ዋት ሲሆን ኃይል የሚጠራቀምበት ደግሞ 360 ዋት ነው። ይህ ማለት ደግሞ ለመኖሪያ ቤትና መለስተኛ የንግድ ተቋማት የኃይል ፍላጎት በቂ ነው። ይህን ከፀሐይ ብርሃን የሚገኘውን ኃይል እያቀረበ የሚገኘው ሎምስ የተባለው ድርጅት በአንድ ዓመት ለ50 ሺህ ቤቶችና የንግድ ተቋማት ኃይል አቅርቧል። ድርጅቱ በናይጄሪያ ከፀሐይ ኃይል ኤሌክትሪክ የማቅረብ ስራውን በማሳደግ ለ7 ሚሊዮን ቤቶች ኃይል ለማድረስ እቅድ ይዟል።
Our focus is really the mass market.
የእኛ ዋነኛ ትኩረት በናይጄሪያ የኃይል ፍላጎት ውስጥ ያሉትን፣ በተለይ ከዋናው የኃይል መስመር ኃይል ማግኘት የማይችሉትን ተደራሽ ማድረግ ላይ ነው።
በናይጄሪያ 60% አሊያም 180 ሚሊዮን ሕዝብ የኤሌክትሪክ ኃይል አያገኙም። ይህ እጥረት ደግሞ ዋናው የኃይል መስመር በሚደርስባቸው ከተሞችም ጭምር የሚስተዋል ነው። በዚህም ምክንያት በተለይ የንግድ ተቋማት በነዳጅ የሚሰሩ ጄኔሬተሮችን ለመጠቀም ይገደዳሉ።
የኬንያ የኢኮኖሚ እድገት በ2017 ከነበረበት 5.8 በ2018 ወደ 4.9 እንደሚቀንስ የዓለም ባንክ አስታወቀ። ለኢኮኖሚ እድገቱ መቀነስ በአገሪቱ የተከሰተው ድርቅና ከምርጫ ጋር ተያይዞ የተከሰተው ፖለቲካዊ ቀውስ ምክንያት እንደሆነም ነው የዓለም ባንክ መረጃ የሚያመለክተው። ኬንያ የኢኮኖሚ እድገቷ ዳግም እንዲያንሰራራ የተለያዩ የፖሊሲ እርምጃዎችን መውሰድና የግል ባለሀብቶች ተሳትፎን ማጠናከር የሚጠበቅባት ሲሆን የአየር ንብረት ለውጥን መቋቋም የሚችል ኢኮኖሚ መገንባትም ይገባታል ነው ያለው የዓለም ባንክ በሪፖርቱ። ዘገባው።